የተባረከ ይሁን። እንጸልይ። ሃሌሉያ። ሁላችንም እንድንጸልይ እፈልጋለሁ። መጽሐፍ ቅዱስ እንዲህ ይላል፣ ቀርቦ ሳለ ጥሩት። እግዚአብሔር በመካከላችን አለ በመንፈሱ። በጉባኤያችን መካከል ጌታ እየተራመደ ነው። ሃሌሉያ። እርሱ እዚህ አለ። ለጥያቄዎቻችን ሁሉ መልስ ያለው እርሱ እዚህ አለ። አዳኙ አምላካችን እርሱ እዚህ አለ። ሃሌሉያ። እስቲ እናመሰግነዋለን። ማክራባጋስ ፔንዴሌሬቤጋና ማጋንዶ እናከብርሃለን። እግዚአብሔር የዘላለም አምላክ አስደናቂ አምላክ ነህ፣ እናመሰግንሃለን። ማዮራ ባጋስ ፔንቴሌሌቤጋንዶ ጌታ ሆይ እንደ ልማዱ ያስተምራቸው ጀመር ተብሎ በቃል እንደተጻፈ ልታስተምረን፣ ልታገለግለን፣ ልትመክረን፣ ልትፈውሰን፣ ልታድነን ዛሬ በመካከላችን ተገኝተሃልና እናመሰግንሃለን። ሕልውና ይሰማናል፣ ሽታ ይሰማናል። እግዚአብሔር የዘላለም አምላክ ስምህ የተባረከ ይሆን። በደላችንን በልጅ ደም ስለሸፈንክ እናመሰግንሃለን። እግዚአብሔር ሆይ ሁላችንንም ይቅር ስላልከን እናመሰግንሃለን። ስለተቀበልከን እናመሰግንሃለን። እግዚአብሔር ሆይ ስምህ የተባረከ ይሆን። ስምህ የተባረከ ይሆን። ስምህ የተባረከ ይሆን። በቂ ነህ፣ እናመሰግንሃለን። በቂ ነህ፣ እናመሰግንሃለን። Wow! የመልካም ነገር ሁሉ ምንጭ አንተ ነህ፣ እናመሰግንሃለን። የበጎ ነገር ሁሉ ምንጭ ነህ፣ እናመሰግንሃለን። እግዚአብሔር ሆይ መልካም ነህ፣ እናመሰግንሃለን። ቸር ነህ፣ እናመሰግንሃለን። ታማኝ ነህ፣ እናመሰግንሃለን። አዋቂ ነህ፣ እናመሰግንሃለን። ስምህ የተባረከ ይሆን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ የተባረከ ይሁን። አሁንም እንጸልያለን። እግዚአብሔር ሆይ ሰባኪ ቢቀያየር ምንም ለውጥ አያመጣም። ሰው ቢቀያየር ምንም ለውጥ አያመጣም። ጌታ ሆይ የለውጡ ባለቤት አንተ ነህ። አንተ ብቻ ትለውጣለህ። አንተ ብቻ ትቀይራለህ። አንተ ብቻ ታድናለህ። አንተ ብቻ ትፈውሳለህ። አንተ ብቻ ትደርሳለህ። ጌታ ሆይ ክብሩን ለአንተ አሳልፈን ሰጠን። አንተ አገልግለን፣ አንተ አስተምረን፣ አንተ ምከረን። ጌታ ሆይ ክብርን ለአንተ አሳልፈን እንሰጣለን። እኛም ማንጠቅም ባሪያዎች ለምትጠቅመው ለአንተ መድረኩን አሳልፈን ሰጠን። ጌታ ሆይ በጣም ደስ ብሎኛል። እግዚአብሔር የዘላለም አምላክ ነፍሴ ሐሴት አድርጋለች። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። የደረቀውን አጥንት ታለመልማለህና ስምህ ይባረክ። እግዚአብሔር ሆይ ተስፋ ለቆረጠው ትደርሳለህና ስምህ ይባረክ። ለደካማው ትደርሳለህና ስምህ ይባረክ። ሃሌሉያ። ጌታ ሆይ አሁንም በልጅ በኢየሱስ ክርስቶስ ደም ሸፍነን። ጌታ ሆይ እኔስ በምሕረት ብዛት ወደ ቤትህ እገባለሁ ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ ሁላችንንም በምሕረት ሸፍነን፣ በደል ኃጢአታችንን ከኛ አስወግድ። እግዚአብሔር ሆይ ለጠራህን ዓላማ ለፈቀድከው ሐሳብ እንድንኖር ልጆችን እንድትመክረን፣ እንድትመራን፣ እንድትረዳን እንለምንሃለን። ስምህ ይባረክ። ሁሉን ላንተ ሰጠን። ኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጌታ ይባረክ። ዛሬ የእግዚአብሔርን ቃል ከኔ ጋር ደግሞ አብረን እንካፈላለን። Wow በጣም ደስ ብሎኛል። እኔ በቃ አሁን የሰከረ ሰው ታውቃላችሁ እንዴት እንዴት እንደሚያደርግ አቅምና እንዴት እንዴት እንደማረግ ራሱ ግራ ገብቶኛል። ክብር ለኢየሱስ ይሁን። እና ጌታ በኃይልና በስልጣን ከኛ ጋር አለ። መዘምራን እግዚአብሔር ይባርካችሁ። ጌታ ስራውን ጀምረዋል። እንደ ንጋት ብርሃን እየጨመረ የሚሄድ ነገር እዚህ ቤት ተለኩሷል። አሜን ይባላል። ሃሌሉያ! እሱ በቂ ነው። እሱ በቂ ነው። እና በእርግጠኝነት የምነግራችሁ ጌታ በመካከላችን በክብር አለ። ኢየሱስ ጌታ ነው። Okay፣ መጽሐፍ ቅዱስ፣ መነጽሬን ትቼ ነው የመጣሁት። ፀሐይ አንቺ ጋር ነው። ዛሬ ወደ መድረኩ ይዘሽ ነይ። እሺ፣ እስከዚህ ጋር ነይ። Thank you። ዛሬ አብረን እንድንካፈል የፈለግኩት የማርቆስ ወንጌል ምዕራፍ 10 ላይ ያለውን ቃል ነው። ምዕራፍ 10 ሙሉውን ለማየት እንሞክራለን። ማርቆስ ወንጌልንም ትንሽ ወጣ ገባ እያልን ለማየት እንሞክራለን። ግን ለመሪ ጥቅሴ ማርቆስ ወንጌል ምዕራፍ 10 ቁጥር 46፣ ከ46 እስከ 52 ያለውን ላንብብና መንፈስ ቅዱስ ያገለግለናል። ሃሌሉያ። በዚህ ሳምንት ማርቆስ ምዕራፍ 10 ላይ ነው የነበርኩት። በጣም እየገረመኝ፣ ክብር ለጌታ ይሁን። ምዕራፍ 10 ቁጥር 46 እስከ 52 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ወደ ኢያሪኮም መጡ፣ ከደቀ መዛሙርቱም ወደ ኢያሪኮም መጡ ከደቀ መዛሙርቱና ከብዙ ሕዝብ ጋር። ከኢያሪኮ ሲወጣ የጤርሜዎስ ልጅ ዕውሩ በርጤሜዎስ እየለመነ በመንገድ ላይ ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ እያለ ጮኸ፣ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም ይዘው ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው። ይህን ታሪክ ሁላችንም እናውቀዋለን። ክብር ለእግዚአብሔር ይሁን። የማርቆስ መጽሐፍ ከወንጌላት አንዱ መጽሐፍ ነው። ሁላችንም እንደምናውቀው ሐዋርያው ማርቆስ እንደጻፈው ይታመናል፣ የታወቀ ነው። ማርቆስ ከሌሎች ወንጌላት ለየት የሚያደርገው የኢየሱስ ክርስቶስን የልደት ሁኔታ አልጻፈም። ከዛ ማርቆስ ኢየሱስ ክርስቶስን የእግዚአብሔር ልጅ ብሎ ነው የገለጸው። ከዛ ተአምራቶቹ ላይ ትኩረት አድርጓል። ብዙ ተአምራቶችን ጽፏል። ከዚህም የተነሳ ብዙ ሀተታ ስላልጻፈ ስለ ልደቱ መጽሐፉ አጭር ነው። ማርቆስ ይሄንን ይመስላል። በዚህ በማርቆስ ወንጌል ምዕራፍ 10 ከቁጥር 1 ጀምረን ስናይ ግን ቅድም እንደነገርኳችሁ ገና ሲጀምር ምዕራፍ 10 ቁጥር 1 ላይ እንደ ልማዱ ያስተምራቸው ጀመር ይላል። የተሰበሰቡ ሰዎችን አገኘ፣ እንደ ልማዱ ያስተምራቸው ጀመር። በዚህ መጽሐፍ ይቀጥልና ስለ ትዳር ወይንም ደግሞ ስለ ጋብቻ ጥያቄና መልስ ነበረ። ሲጠይቁት ሲመልስ ይቆይና ከዘፍጥረት ጀምሮ በሙሴ በኩል አልፎ ምን መሆን እንዳለበት ስለ ትዳር ይነግራቸዋል። መፋታት በጣም አስፈላጊ እንዳልሆነ ይነግራቸዋል። ይሄን ካስተማራቸው በኋላ የተወሰኑ ሰዎች ሄደው ልጆችን ይዘው ወደሱ መጡ። እንዲዳስሳቸው እንዲጸልይላቸው አመጡ። ደቀ መዛሙርቱም ይላል ያመጡትን ሰዎች ለምን አመጣችሁ ብለው ተቆጧቸው ይላል። ማናቸው ይሄን ያሉት? የጌታ ደቀ መዛሙርቶች። ከዛ በኋላ የሆነውን ታሪክ ትንሽ ገባ ብለን እንድናየው የምፈልገው የማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ አንድ ሀብታም ወጣት ወደ ኢየሱስ ክርስቶስ እየሮጠ መጥቶ ተንበረከከና ቸር መምህር ሆይ የዘላለምን ሕይወት ለመውረስ ምን ማድረግ አለብኝ ብሎ ጥያቄ ጠየቀው። ኢየሱስ ክርስቶስም ስለምን ቸር ትለኛለህ? ከእግዚአብሔር ከአንዱ በቀር ቸር ማንም የለም ብሎ መለሰለት። ከዛ በኋላ እንግዲህ ለመዳን የዘላለምን ሕይወት ለመውረስ ማድረግ ያለብህ አስርቱን ትእዛዝ ነገረው። አትስረቅ፣ አታመንዝር፣ አባትንና እናትህን አክብር፣ የባልንጀራህን ሚስት አትመኝ እያለ ደረደረለት። ከዛ በኋላ ይሄ ሰው ምን አለ? ይሄንንማ ከልጅነቴ ጀምሬ አድርጌዋለሁ አለው ይላል። ማርቆስ ወንጌል ምዕራፍ 10 ቁጥር 17። ክብር ለእግዚአብሔር ይሁን። ከዛ በኋላ ምን ሆነ? ኢየሱስም ተመለከተውና ወደደው። እንግዲያውስ አንድ ነገር ይጎልሃል አለው ይላል። አየው፣ ወደደው። እንግዲያውስ አንድ ነገር ይጎልሃል አለው። የሚጎልህ ነገር አለ። የት ለመሄድ? መንግሥተ ሰማያት ለመግባት፣ የዘላለምን ሕይወት ለመውረስ አንድ ነገር ይጎልሃል። እሱን የሚጎልህን ነገር ዛሬ ማድረግ አለብህ አለው። ምን እንደሆነ ታውቃላችሁ? ያንተ ጉድለት የሀብትህ ብዛት ነው። ያንተ ጉድለት ንብረትህ ነው። ያንተ ጉድለት ክብርህ ነው። ያለህ ነገር ነው። እሱ ላንተ ጉድለትህ ነው። የሚጎልህ አንድ ነገር አለ፣ እርሱም ሀብትህ ነው። ሀብት እንዲኖርህ አይደለም፣ ሀብት እንዳይኖርህ ነው የሚፈለገው። ያለህን ሁሉ ሽጥ፣ በባንክ አስቀምጥና ተከተለኝ አለው አላለውም? ያለህን ሁሉ ሽጥ፣ cash ይዘህ ምናልባት ለአገልግሎት ይጠቅመኛል አብረን እንሂድ አለው አላለውም? ያለህን ሁሉ ሽጥ፣ ለድሆች ስጥ። ያማል። ሰውየውም ታሟል። ፊቱ ጠቆረ ይላል መጽሐፍ ቅዱስ። ፊቱ ጠቆረ። ሽጥ፣ ለድሆች ስጥ። ከዛ በኋላ ምን አድርገኝ? ተከተለኝ። ሃሌሉያ። በጣም የሚገርማችሁ ደቀ መዛሙርቱ ያለመጠን ተገርመው ይላል። ያለመጠን ተገርመው። እነዚህ ደቀ መዛሙርቶች ትንሽ ችግር አለባቸው። በኋላ የእነሱን ችግር ነግራችኋለሁ። የመጀመሪያው ችግር ልጆች ሲመጡ ልጆቹን አባረሩ። ባለጸጋው ሲመጣ ምንም አላሉ፣ ዝም ነው ያሉት። መልስ አልሰጡም። እንዳውም መልስ የሰጡት ልክ ይሄን ካለ በኋላ እንግዲያውስ ማን ሊድን ይችላል አሉ። ጌታ እንዳውም ምን አለ? ባለጸጋ ወደ እግዚአብሔር መንግሥት መግባት በጣም ጭንቅ ነው። በገንዘቡ የሚታመን ሰው ወደ እግዚአብሔር መንግሥት ለመግባት በጣም ጭንቅ ነው። ይሄ ብቻ አይደለም። አንድ ባለጸጋ ከሚድን ግመል በመርፌ ቀዳዳ ብትሾልክ ይቀላላል። እውነት እንነጋገራለን ዛሬ። ማንም ባለጸጋ ብልጽግናውን ይዞ አይሄድም፣ እዚሁ ይቀራል።
እናውቀዋለን፣ ግን እንደገና ልንገራችሁ ለማስታወስ ያህል። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ያለህን ሁሉ ሽጥ፣ ለድሆች ስጥ። ጉድለት አለብህ፣ ችግር አለብህ፣ መንግሥተ ሰማያት እንዳይገባ የሚከለክልህ ነገር አለ። በር ላይ የቆመብህ ነገር አለ። ማለፍ የከለከለህ ነገር አለ። እሱም ሀብትህ ነው። እሱም ንብረትህ ነው። እሱም ገንዘብህ ነው። በቤትህ ያዝከው ነገር ነው። እሱን ሽጥ፣ ለድሆች ስጥ፣ ከዛ በኋላ ተከተለኝ አለው። ከዛ በኋላ ሰውየው ፊቱ ጠቆረ፣ እያዘነ ሄደ። እውነትም ባለጸጋ ወደ እግዚአብሔር ቤት መንግስት ከሚገባ ግመል በመርፌ ቀዳዳ ብትገባ ይቀላል። ምክንያቱም ምን አልሆነም፣ በመርፌ ቀዳዳ መግባት ስላልቻለ ሰውየው ወደ ቤቱ ቀጥ ብሎ ወደ ቤቱ ነው የተመለሰው። ከዛ በኋላ መጽሐፍ ቅዱስ ሲነግረን ማን ሊድን ይችላል ካሉ በኋላ ጴጥሮስ ሞቅ አለውና እንግዳውስ እኛ ሁሉን ትተን ተከተልንህ አለው። ውስጧ ሰላም አይደለችም። ጥሩ ነው፣ ግን እንግዳውስ እኛ እነዚህ የምታያቸው እኛ ሁሉን ትተን ተከተልን፣ ብራቮ እንዲላቸው ማለት ነው። እዛ ጌታ ምን አለ? ስለ እኔና ስለ ወንጌል፣ ስለ እኔ ስለ ኢየሱስ እና ስለ ወንጌል ይሄንን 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 የተወ በምድር 100 እጥፍ በሰማይ የዘላለምን ሕይወት ይቀበላል። ብዙም ሞቅ አይበል። ይሄ ሰውዬ ሽጦ ቢመጣ በተዘዋዋሪ ምን ያደርጋል ማለት ነው? ያገኘዋል ማለት ነው። ለማ ብሎ ከሆነ፣ ለጌታ ብሎ ከሆነ፣ ለወንጌል ብሎ ከሆነ የተወው፣ የሸጠው፣ የሰጠው 100 እጥፍ ይቀበላል፣ እንዳውም የዘላለምን ሕይወት ያገኛል አለውና ለጴጥሮስ የምትሆን ፊተኞች ኋለኞች ይሆናሉ፣ ትምክህትህ የትም አያደርስህም። እቺ መልእክት ለጴጥሮስ ነች። እኛ እንግዲያውስ ሁሉን ትተን ተከተልን ስላልክ ስለተመካ አንድ ነገር እወቅ። እንግዲያውስ ፊተኞች ኋለኞች ይሆናሉ፣ ኋለኞችም ደግሞ ፊተኞች ይሆናሉ። አሁን በዚህ ዘመን ከስደት ጋር ይላል ቁጥር 29 ላይ ከስደት ጋር ብዙ ለማጥናት ሞከርኩ። በምድር 100 እጥፍ ይቀበላል የዘላለምንም ሕይወት ያገኛል በሚለው ቦታ ላይ የማይመለከታት አንዲት ቃል እዛ ገብታለች። ከምን ጋር? ከስደት ጋር። ከስደት ጋር። አንድ ያነበብኩትን ነገር ልንገራችሁ። የደቀ መዛሙርትነት ሕይወት የተስፋና የስደት የበረከትና የመከራ ጥምር ወይንም ጥምረት የሚገኙበት ሕይወት ነው። እግዚአብሔር ለአንድ ክርስቲያን አዲስ ክብር የተሞላበትን ነገር ይሰጠዋል። የሚገርመው ነገር ይላል ክርስቲያኖች እርስ በርስ ያላቸው ህብረት የሚጠነክረው በስደት ጊዜ ነው። ስለዚህ ስደት ክርስቲያን ስደት በሕይወቱ ሊገጥመው ይችላል። አንዳንዴም ይገባል። አንዳንዴም ይገባል። ይገባል ሲባል ከባዱ ከባዱ ያው አንፈልገውም፣ ግን ቆንጠጥ ሲያረግ እኔ ትዝ ይለኛል ድሮ አዳር ጸሎት ይጸለይ ይባላል። በስደቱ ሰዓት ነው። ከዛ አንድም እንቅልፍ የሚወስደው ሰው የለም። አውጣኝ ነው ጸሎቱ፣ አድነኝ ነው ጸሎቱ።
ከዛ መጣና የአዲሱ መንግስት እኔ ትዝ ይለኛል፣ በቃ አሁን ሁሉም ሰው ቤቱን ከፍቶ ማምለክ ይችላል የሚል ነበር የዛን ቀን እንትን የተባለው። እኛ የሰው ቤት ነበር ውስጥ የምናመልክ የነበረውና ቸርቹ ክፍት ሆኖ ቤቱ ክፍት ሆኖ ማምለክ ይቻላል የሚባል በሬዲዮ ተነገረ። መሬት ስሜ ነው። ይሄን ነገር ከዚህ በፊትም ተናግሬያቸዋለሁ። ደስ አለን። ከዛ አዳሩ ቀጠለ። ግን እንቅልፍ እንቅልፍ የሚላቸው ሰዎች ደግሞ እየመጡ እየመጡ፣ ምክንያቱም አውጣኝ የለም፣ አሁን ወጥተሃል፣ አውጣኝ የለም። ከስደት ጋር፣ ስደት ከክርስቲያኖች ጋር አንዳንድ ጊዜ አስፈላጊ እንደሆነ ደግሞም ያለ መጽሐፍም እንደዚህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ምን አድርጌያለሁ? ዓለምን አሸንፌያለሁ። እንግዲህ በዚህ ሁሉ ውስጥ ኢየሱስ ክርስቶስ ጉዞው ወደ ኢየሩሳሌም ነበር። ጉዞው ወደ ሞት ነው። ጉዞው ወደ መገደል ነው፣ ወደ መጥፋት ነው። ጉዞ ላይ ነው ያለው። ይዟቸው ነው የሚሄደው። እያስተማራቸው፣ እየመከራቸው፣ እየነገራቸው ይሄዳሉ። ቀን ቀንን ይወልዳል፣ ሳምንት ያልፋል፣ ወር ያልፋል። ከዛ ወደ መጨረሻ ይሄዳሉ፣ ወደ ትንሣኤው። የኢየሱስ ክርስቶስ የመጨረሻ ጉዞ ነው። በአጭር ቃል ለምትጽፉ ሰዎች ልንገራችሁ። ኢየሱስ ክርስቶስ በዚህ ክፍል የተነሳው ኤፍሬም ከምትባል ከተማ ነው። መነሻው ኤፍሬም ነበረች። ዮሐንስ ወንጌል ምዕራፍ 11 ቁጥር 54 መጻፍ ትችላላችሁ። መነሻውን ኤፍሬም አድርጎ ከዛ ወደ ገሊላ ሄደ። ሉቃስ 17 ቁጥር 11። ጉዞ ላይ ነው ያሉት። ከኤፍሬም ተነሳ፣ ወደ ገሊላ ሄደ። ከገሊላ ደግሞ በደቡብ በኩል አድርጎ ፓሪያ የምትባል ሀገር ወደ ኢያሪኮ፣ በዛ አድርጎ ወደ ኢያሪኮ እንደገባ ይናገራል ሉቃስ ወንጌል ምዕራፍ 18 ቁጥር 35። በመጨረሻ ወደ ኢየሩሳሌም ደረሰ። እዚህ ጋር ከደረሰ በኋላ ቁጥር 33 እና 34 ላይ ኢየሱስ ክርስቶስ የራሱን ዓላማ ማስረዳት ጀመረ። ቁጥር 34፣ ማርቆስ ምዕራፍ 10 ቁጥር 34 እና 35 ኢየሱስ ክርስቶስ ስለ ራሱ ማንነት ማስተማር ጀመረ። ምን አለ? የሰው ልጅ ለካህናት አለቆችና ለጻፎች አሳልፎ ይሰጣል፣ የሞት ፍርድ ይፈረድበታል፣ ለአሕዛብ አሳልፎ ይሰጡታል፣ ይዘብቱበታል፣ ይተፉበታል፣ ይገርፉታል እያለ ስለ ራሱ ተናገረና በሦስተኛው ቀን ይነሳል አላቸው። አሁን ይሄን በደንብ መከራቸው፣ ነገራቸውና ስለ መምጣቱና ስለ ትንሣኤው መጨረሻ ላይ መደምደሚያ አድርጎ ነግሯቸው ሲያልፍ ቁጥር 35 ሁለት ፓስተሮች ወይንም ነቢያን ልበላቸው ወይ ሐዋርያን ልበላቸው የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው የምንለምንህን ሁሉ አድርግልን አሉት ይላል። ልመና አለን፣ ጥያቄ አለን፣ የምንለምንህን ሁሉ አድርግልን አሉት። ምን እንዳደርግላችሁ ትፈልጋላችሁ አላቸው። ይሄ ወቅት የዚህ ዘመን ወቅት ይመስለኛል። ይመስለኛል ነው ያልኩት። ይመስለኛል አይከለከልም፣ ታውቃላችሁ። ይመስለኛል ነው እንጂ ያልኩት ነው አላልኩ። እነዚህ ሰዎች የኢየሱስ ክርስቶስን ትንሣኤ ሲሰሙ መገረፉን፣ የተተፋበትን፣ መሞቱን እንዴት እንዳለፉት አላውቅም። እነሳለሁ እመጣለሁ ስላቸው ልመና አቀረቡለት። ምን አሉት? የምንለምንህን ሁሉ እንድናደርግልን እንፈልጋለን። የእነሱም ጥያቄ ምን የሚል ነበረ? በክብር ጊዜ ወደዚህ ተመልሰ ስትመጣ በቀኝና በግራ እንድንቀመጥ ፍቀድልን አሉት። ላንብበው እሱን ክፍል። በክብር ጊዜ ተመልሰ ስትመጣ እኔና ወንድሜ በግራና በቀኝ እንድንቀመጥ አድርግ። በሌላ አማርኛ ዙፋን እንፈልጋለን። በሌላ አማርኛ አንተ ዳኛ ስትሆን፣ የመሃል ዳኛ ታውቃላችሁ። አንተ የመሃል ዳኛ ስትሆን አንደኛ ወንድሜ የግራ ዳኛ፣ ሌላኛ ወንድሜ የቀኝ ዳኛ እንሁን። በሌላኛው አባባል ሌሎች ደቀ መዛሙርት ቆመው ሲሰግዱ እኔና ወንድሜ በቀኝና በግራ እንቀመጥ። ከዛ ላንተ አምልኮ ሲሰጥ አብሮ ለኛ ምን ይደረጋል? ክብር ሲሰጥ አብረን እንቀበላለን። ፍርድ ካስፈለገ አብረን እንፈርዳለን። ከፍ ካለ ደግሞ ምን አለ አብ ወልድ መንፈስ ቅዱስ እዚሁ እኛ ብንሆን፣ እኔ በጎን እሆናለሁ፣ እሱም በጎን ይሆናል፣ አንተ መሃል ትሆናለህ። ከዛ በክብር ነው የመጣኸው። ሌሎች ሰዎች ይመጣሉ፣ ይሰግዳሉ፣ የሚፈረደው ይፈረዳል። ይህንን እንፈልጋለን አሉ። እነዚህ ሰዎች ናቸው አሁን እንድናጠናቸው ፈልገው። እነዚህ ሰዎች ዘመናዊ ወይንም በዘመኑ የተነሱ እግዚአብሔር በጣም የተጠቀመባቸው ከሌሎቹ ደቀ መዛሙርት ለየት ባለ መልኩ የጌታን ምስጢር ያዩ አብሮ የቆሙ በኋላ አሳያችኋለሁ። በንግግራቸው እግዚአብሔር የተጠቀመባቸው እንደ ቀልድ የተናገሩት ነገር እንኳን የሆነላቸው ሰዎች ናቸው። ከዛ ክርስቶስን ወደ መተካከል፣ ክብሩን ወደ መሻማት፣ የእሱን ሐሳብ ወደ መውሰድ ሲመጡ እናያለን። ምክንያቱም ጌታ ኢየሱስ ክርስቶስ ምን አለ? እናንተ የምትለምኑትን አታውቁም አላቸው። ያልገባቸው መስሎት ጥያቄ ጠይቃቸው፣ እንዴ እኔ የምጠጣውን ጽዋ ትጠጣላችሁ? እኔስ የምጠመቀውን ጥምቀት ትጠመቃላችሁ ወይ ሲላቸው አዎ አይሉ። እኔ እንጃ ውሃ መስሏችኋል መሰለኝ የሚጠጣው የውሃ ጥምቀት መስሏችኋል መሰለኝ ጥምቀቱም እናደርገዋለን አሉ። እናደርገዋለን። የዚህ ችግሩ የጌታ ክብር በኃይል መገለጥ ነው። ባባ ዳዳ መባል ከጀመራችሁ ቀኝና ግራውን እየጠየቃችሁ ነው ማለት ነው። የጌታን ክብር የሚሻማ ነገር ማስጠጋት ከጀመርን ከአገልግሎት አቅጣጫችን እየወጣን ነው። እግዚአብሔር ታማኝ ነው። ጸጋ ሰጥቷል። በምድር ላይ የተለቀቀ የእግዚአብሔር ጸጋ አለ። የተለቀቀው የእግዚአብሔር ጸጋ ግን የክርስቶስን ክብር የሚሸፍን ከሆነ እኛን ይበላናል። ጌታ እንደዚህ አለ። በጣም የሚገርማችሁ እዚህ ክፍል ላይ ያስደነቀኝና ያስገረመኝ ኢየሱስ ክርስቶስ የእነሱን ጥያቄ ይመልስ የነበረው በትህትና ነው። ቀስ እያለ ነው የሚነግራችሁ። በእናንተ መካከል እንዲህ አይገባም። እናንተ እኮ የአሕዛብ አለቆች አይደላችሁም። ከዛ ነገራቸው ብዙ። እኔን ተመልከቱ፣ እኔ እኮ ላገለግል ነው የመጣሁት። ዙፋን ፍለጋ አልመጣሁም። ዙፋን ትቼ ነው የመጣሁት። ክብር ፍለጋ አልመጣሁም። ክብር ለሌሎች ልሰጥ ነው የመጣሁት። እኔን እዩኝ። አለቃ መሆን ከፈለጋችሁ ባሪያ ሆኑ፣ እታች ውረዱ፣ እታች ውረዱ፣ ከኔ ተማሩ ይላቸዋል። ሌላ ምንም አላላቸው፣ ያስተምራቸው ነበር። ሌሎች ደግሞ ሰሙ ይላል። ሰሙ ሌሎቹ አስሮቹ ሰሙና ተቆጡ ይላል። ባለቤቱ እኮ አልተቆጣም። ዙፋኑን እንሻማ ያሉት፣ እንጋራ ያሉት፣ እንስተካከል ያሉት አልተቆጣም። አስሮቹ መጡና ተቆጡ። ለምን እንደተቆጡ ልባቸው ቢመዘን ምናልባት እኔ ነኝ እንጂ በቀኝና በግራ መሆን ያለብኝ እንዴት አንተ ሊሆንም ይችላል።
ተቆጡ። ዙፋን እንፈልጋለን፣ ክብር እንፈልጋለን፣ ሰዎች ካንተ ጋር ለኛ እንዲሰግዱልን እንፈልጋለን። እኛ ከሌሎቹ የተለየን ሰዎች ነን። የተለየን ልዩ ፍጥረት ሆነናል። ለምን እንደዚህ እንዳሉ ባጭሩ ላሳያችሁ። ማርቆስ ወንጌል ምዕራፍ 1 ቁጥር 29። ማርቆስ ወንጌል ምዕራፍ 1 ቁጥር 29። ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖን ወደ እንድርያስ ቤት ገባ። የስምዖንም አማት በንዳድ ታማ ተኝታ ነበር። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አስነሳት፣ ንዳዱም ወዲያው ለቀቃት ይልና ይቀጥላል። ኢየሱስ ክርስቶስ ያዕቆብንና ዮሐንስን ይዞ ወደ እነዚህ ሰዎች ቤት ሄደ። የሚገርም ተአምር አደረገ። ከጌታ ጋር መጠጋት ማለት በጣም አብሮ አታች መሆን ማለት የእሱን ክብር መሻማት ማለት ሊሆን አይገባም። የመጀመሪያው ይሄንን ያደረገው። ሁለተኛ ማርቆስ ምዕራፍ 5 ቁጥር 37 ላይ ኢየሱስ ክርስቶስ እነዚህኑ ልጆች ይዞ ሄዶ የሞተን ሲያስነሳ እናያለን። በፊታቸው የሞተ ተነስቷል። ተስፋ የተቆረጠበት ሞቷል የተባለ ሰው ብድግ ብሎ ቆሟል። ከዚህ የተነሳ የጌታን ክብር ለመሻማት አልፈሩም፣ አላፈሩምም። በእርግጠኝነት አንድ ነገር እንፈልጋለን አሉ። በቀኝና በግራ መቀመጥ እንፈልጋለን። በቀኝና በግራ መሆን እንፈልጋለን እንኳን አይደለም፣ መቀመጥ እንፈልጋለን። ሶስተኛ ማርቆስ ምዕራፍ 6 ቁጥር 12 ላይ ሁሉንም 12 ሁለት አድርጎ ሲልክ ኢየሱስ ክርስቶስ እነዚህንም ሰዎች ልኳቸው ነበረ። እነዚህ ሰዎች ሄደው በሄዱበት አጋንንት አወጡ፣ በሽተኛ ፈወሱ፣ ዕውራን አበሩ፣ ተአምራት አድርገው ተመለሱ። ይሄን በማድረጋቸው የእግዚአብሔር እጅ በእነሱ ሕይወት በኃይል ስለተገለጠ፣ ጌታ ካፋቸው ጋር ስለሆነ፣ የሚናገሩትን ነገር ስላጸናላቸው የጌታን ክብር ለመሻማት ፈለጉ። እግዚአብሔር ከዚህ ይጠብቀን። ኢየሱስ ክርስቶስ እንደዚህ አላቸው፣ የምትለምኑትን አታውቁ፣ ወይንም ጸጋ ያለ እውቀት ይጎዳል። ጸጋ በእውቀት ካልሆነ ያከስራል። የምትለምኑትን አታውቁ፣ በእናንተስ እንዲህ መሆን የለበትም ብሎ ሲመክራቸው እናያለን። ከዛ በኋላ ቅድም እንደነገርኳችሁ ስለ ራሱ ማንነት ነገራቸው፣ አስተማራቸው፣ አሳያቸው። ከኔ ተማሩ። አስሩንም 12ቱንም ነው የጠራው። አስሩ ከተቆጡ በኋላ ሁለቱ ያንን ነገር ካሉ በኋላ ሁሉንም ጠርቶ በቤተ ክርስቲያን ሊሆን የሚገባውን ነገር ነገራቸው። ትህትና ያስፈልጋል። ዝቅ ማለት ያስፈልጋል። ጌታን ከፍ ማድረግ ያስፈልጋል። እሱ አምላክ ነው። እሱ ንጉሥ ነው። እሱ ገዢ ነው። እሱ አዳኝ ነው። በእኛ እጅ የሆነው ነገር ሁሉ የሆነው ጌታ ስላደረገው ብቻ ነው። እሱ ከኛ ጋር ዞር ቢል ውሃ ያለ ውሃ ያለ አሳ ነው የምንሆነው። መከራቸው፣ አስተማራቸው። እኔ የመጣሁት ዙፋን ትቼ ነው፣ ክብር ትቼ ነው። ከኔ ተማሩ። ኢየሱስ ክርስቶስ ሰዎችን ወደ እሱ የሚጠራው እርሱን እንዲከተሉት ነው። ኢየሱስን መከተል ማለት ኢየሱስን መከተል ማለት ነው። ስለዚህ ኢየሱስ ተመቻችቶ አልተቀመጠምና አንዳንድ ጊዜ መናገር ቢያስፈራኝም ግን ተመቻችተን እንድንቀመጥ ኢየሱስን የተከተልን አይደለም። መከተል ማለት እሱ ወደሚሄድበት መሄድ ማለት ነው። መከተል ማለት እሱ የሚያደርገውን ማድረግ ማለት ነው። መከተል ማለት እሱ እንደሚኖር መኖር ማለት ነው። እሱ እንደሚኖር መኖር፣ እሱ እንደሚያደርግ ማድረግ፣ እሱ እንደሚያስብ ማሰብ። ከኔ ተማሩ እኔ በልቤ የዋህ ትሁትም ነኝ ብሏልና። ሃሌሉያ። መጽሐፍ ቅዱስ ሲናገር የሰው ቁጣ የእግዚአብሔርን ቤት አይሰራም ይላል። የሰው ቁጣ የጌታን ጽድቅ የእግዚአብሔርን ቤት አይሰራም። ስለዚህ የኢየሱስ ክርስቶስን ማንነት፣ ሕልውና፣ አካሄድ እየተከተልን እንድንሄድ የእግዚአብሔር በጎ ፈቃድ ነው። ክብር ለእግዚአብሔር ይሁን። ወደ ማርቆስ ወንጌል ምዕራፍ 10 ቁጥር 46 ላይ እንሄዳለን። በአጭሩ ይሄን ነገር ተናግሬ እጨርሳለሁ። ማርቆስ ወንጌል ይሄንን ሁሉ ካደረገ በኋላ ነው በዓይነ ስውሩን ሰው አግኝቶ ኢየሱስ ክርስቶስ ያናገረው። በአእምሮ ውስጥ አንድ ነገር ነበር። በዚህ ሰዓት ያስተማራቸው፣ ያገለገላቸው፣ አብሮ ያሳለፈ፣ ጸጋን ያካፈላቸው ሰዎች ጥሬ ሆኖ አግኝቷቸዋል። የሚገርመው ቅድም እንደነገርኳችሁ ሕፃናት ወደ እሱ ሲመጡ ከለከሉ። እዚህ ጋር ራሱ በርጤሜዎስ መጥቶ ኢየሱስ ክርስቶስ ሲጠራው ብዙ ሕዝብ ነበርና ዝም በል ብለው ጩኸቱን ከለከሉት ይላል። እርግጠኛ አይደለሁም ይሄን ጩኸት የከለከሉት ሰዎች ከኢየሱስ ጋር ያሉ ሰዎች ናቸው ወይስ ደግሞ ከእሱ ጋር ይለምኑ የነበሩ ሰዎች ናቸው። ግን ከለከሉት። ኢየሱስ ክርስቶስ አምጡት ባለ ጊዜ ግን ምን አደረጉት ይላል? አይዞ በርታ ይጠራሃል ብለው ጠየቁት። ኢየሱስ ክርስቶስ በዛ በኩል ሲያልፍ ይሄ ለማኝ መጽሐፉ ሲናገር ምን ይላል? የብዙ ሰዎችን ድምፅ ሰማ ይላል። ግን ኢየሱስ ክርስቶስ በዛ በኩል እንደሚያልፍ አወቀ ይላል። ለማኞች ታውቃላችሁ፣ ብዙ ሕዝብ የሚያልፍ ከሆነ ቶሎ ቶሎ ለምነው ሳንቲም ምን ማድረግ ነው የሚፈልጉት? ማግኘት ነው የሚፈልጉት። እና ለማኞች ደግሞ ታውቃላችሁ፣ ብዙ ጊዜ እንዳውም በሬዲዮ ሁሉ ይተላለፋል። የማይጠበቅ ገንዘብ በእነሱ እጅ ይገኛል። እንዳውም አንዳንዶቹ የገንዘብ ለውጥ እንደሚደረግ ስለማያውቁ ገንዘቡን አቅፈው ይዘውት አንድ ቀን ገንዘብ ተቀየረ ሲባል ባዶ ይቀራሉ። ለምን እንደሆነ ታውቃላችሁ? ለማኞች መኖሪያ ቤት አይገዙ፣ ሱቅ አይከፍቱ፣ ግብር አይከፍሉ፣ ለድሃ አይሰጡ፣ ልብስ አይገዙ። ምክንያቱም ልብስ ከገዙ ችግር ነው። ጫማ አይገዙ፣ ምግብ ቤት፣ ሆቴል፣ ውድ ቤት አይገቡም። መግቢያም የላቸውም። መግቢያ የላቸውም ስል ገንዘብ ብዙ አላቸው፣ ግን አንድ ለማኝ ወደዛ ቤት መግባት አይችልም። ያገኙትን ሁሉ መሰብሰብ ነው። እንዳውም አንድ ጊዜ አንድ ጥናት እንደተባለው ከሆነ አንድ ዶክተር የለማኞችን ሁኔታ ለማጥናት ወጣ፣ ለማኝ ለመሆን። ከዛ አልተመለሰም። ሊያጠና ሄዶ እዛው ነው የቀረው። ሲያይ እነዚህ ሰዎች ለመዝናናት ወጣ አይሉም፣ ጫማ አይቀይሩም፣ የተቸገረ ሰው አይረዱም። ገንዘብ አላቸው፣ በቂ ገንዘብ። ደግሞ ይሄ ሰው ለመለመን በቂ ምክንያት አለው። አይነ ስውር ነው፣ ማየት አይችልም። ስለዚህ አንድ አይነ ስውር ሰው ቢለምን ማንም የሚቃወመው የለም።
መለመን ይችል ነበር። ጌታ ኢየሱስ ክርስቶስ በደቀ መዛሙርቱ ሕይወት ያጣውን በዚህ ለማኝ ሰው ውስጥ አገኘው። አይገርማችሁ? አብሮ ያሳለፉ፣ አብሮ የሚያገለግሉ የሚለምኑትን አያውቁም፣ አያውቁም። ይሄ ሰው ደግሞ በመንገድ ላይ ቁጭ ያለ የሚለምን ሰው ነው። ማንን ምን እንደሚለምን ያውቃል። አብዝቶ ጮኸ ይላል። I think እነዚህ ሰዎች እንዳይጮህ የከለከሉት ይመስለኛል። ሕፃናትንም ይከለክሉ የለም፣ አገልጋዮች ናቸው እኮ። ደግሞ ሕፃናቶችን አይደለም የከለከሉት። ሕፃናት እኮ ቂም አይዙም፣ ነገም ይመጣሉ። አምጪዎችን ነው የተቆጡት። ሁለተኛ ልጆች ይዛችሁ ወደዚህ እንዳትመጡ ብሎ የተናገሩ ናቸው። ዛሬ አንድ ሰው ሊለምን ሲመጣ ኢየሱስ ክርስቶስ እንዲያድነው ሲጮህ ዝም በል ብሎ ከለከሉት ይላል። ኢየሱስ ክርስቶስ ልቡ አዝኗል። በውስጡ ጥያቄ አለ። ለፍቶባቸው ዋጋ ከፍሎባቸው አብሯቸው አሳልፈው የነበሩ ሰዎች የሚለምኑትን አያውቁም። ኢየሱስ ክርስቶስ ግን ማለፍ አልቻለም። ማለፍ አልቻለም። አምላክ ነው፣ አስቡት። ጌታ ነው፣ እሱ አዳኝ ነው። ከሰማይ የወረደ ነው። አንድ ለማኝ መንገድ ላይ ቁጭ ብሎ ስለ ጮኸ የሚቆም አይመስልም፣ ግን ቆመ። አምጡት አለ። አምጡት። ከልክለውት የነበሩ ሰዎች በሙሉ መቼስ ኢየሱስ ሲጠራ የማይጠራ ማንም የለም። አይዞ አሉት ይላል። አይዞ በርታ፣ ጌታ ይጠራሃል። ክብር ለጌታ ይሁን። ጌታ ይጠራሃል። ዛሬ ለዚህ ሰው የመጨረሻ ቀኑ ነው። መጣ ኢየሱስ ጋር። ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ነገር እንድንለምናለን፣ እሱን እንድታደርግልን እንፈልጋለን ብሎ በጠየቁት ጊዜ ምን እንዳደርግላችሁ ትፈልጋላችሁ ሲላቸው አንደኛ ወንድሜ በቀኜ አንደኛ ወንድሜ በግራ ነው ያሉት። ኧረ በእነሱ ፊት በደቀ መዛሙርቱ ፊት ጥያቄውን ጠየቀው። አንተ ሰው ምን እንዳደርግልህ ትፈልጋለህ? እኔ የምፈልገው እንዳይ ነው አለ። ሃሌሉያ! ለማየት ነው የምፈልገው አለ። የሚገርመው እምነትህ አድኖሃል ብሎ ሂድ አለው ይልና እርሱ ግን ተከተለው ይላል። ተከተለኝ እንኳን አላለውም ኢየሱስ። እምነትህ አድኖሃል። ከአገልጋዮቼ ውስጥ ያላገኘሁትን፣ ከፓስተሮች ውስጥ ያላገኘሁትን፣ ከነቢያት ውስጥ ያላገኘሁትን፣ ከኔ ጋር ያሳለፉ ሰዎች ጋር ያላገኘሁትን በአንተ ውስጥ አግኝቻለሁ። መጽሐፍ እንደዚህ ይላል፣ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን። የኢየሱስ ክርስቶስ ጥሪ ከጨለማ ወደሚደነቅ ብርሃን ነው። ስለዚህ የዚህ ሰው ጥያቄ ትክክል ነው ማለት ነው። አይ ዘንድ ነው ፈልገው፣ ብርሃን ነው የምፈልገው፣ ማየት ነው የምፈልገው አለ። ሃሌሉያ። መጽሐፉ ሲናገር እይ እምነትህ አድኖሃል አለው። የዚህ ሰው አይኖች በሩ፣ ከደቀ መዛሙርቱ ጋር ተቀላቀለ። ጌታ እንዲህ ብሎ ነበረ ቅድም፣ ኋለኞች ፊተኞች ይሆናሉ፣ ፊተኞች ደግሞ ኋለኞች ይሆናሉ። በበርጤሜዎስ ሕይወት ውስጥ የሆኑትን አንድ 10 ነገሮች ልንገራችሁ። የመጀመሪያው ነገር ስሙ ነው የተቀየረው። አንድ ለማኝ ተብሎ ተጽፏል እዛ ጋር። ከዛን ቀን ጀምሮ ማንም ሰው ይሄን ሰው ለማኝ ብሎ ጠርቶት አያውቅም። ሁለተኛ ስፍራውን ቀየረው። ለማኞች ገንዘብ ለማግኘት የሚቀመጡበት ስፍራ አለ።
ሁለተኛ ወደዛ ስፍራ ሄዶ አያውቅም። ስንቶቻችን ከየት እንደተነሳን እናስባለን? ከየት ጌታ እንዳስነሳን። ሁሌ የምናገረው ነገር አለኝና ልጅ ሆኜ ትምህርት ቤት ስሄድ አንድ ቀን የ3 ሰዓት መንገድ እጓዛለሁና አርብ፣ ሰኞ ነው፣ እሁድ ማታ፣ ከዛ አርብ 3 3 ሰዓት እየሄድኩ ነው የምማረው። በእግር ነው የምሄደው። መኪና አለ፣ የሚከፈል የለም። አሁን ግን መኪና አለኝ። ቀላል ነው። ካናዳ ስለሆነ መኪና አለኝ ስል ቀላል ነው። አሁን ከዛ ገና ጉዞ እንደጀመርኩ ለብዙዎቻችሁ ነግሬያቸዋለሁ። ምግብ ተሸክሜ ያለው ሳምንት ነው የምበላው። ይዤ የምሄደውን ምግብ ነጭ እስኪሆን ድረስ እበላዋለሁ። ሰው ቤት ነው የምቀመጠው። ከዛ የሆኑ ከብቶች መንገድ ሸፈኑ፣ የእረኞች ከብቶች። ከዛ እኔ መንገድ እየሄድኩ ነው። መኪና መጣ። 3 ብር 4 ብር ነው ያን የሚከፈለው። መኪናው ሲመጣ ከብቶቹ መንገዱን ዘግተውታል። ሾፌሩ ከመኪና ወርዶ አንድ ጥፊ አላሰኝ፣ ሽው አረገብኝ። ምን አጠፋው ስለው ለምንድነው ከብቶቹን ማከለክለው አለኝ። አረ እኔ ተማሪ ነኝ፣ ወደ ትምህርት ቤት እየሄድኩ ነው አልኩት ማለት ነው። Sorry ብሎ በአንድ ጥፊ የ3 ሰዓት መንገድ መኪና ላይ አስገባኝ ማለት ነው። የ3ቷን ሰዓት መንገድ በጥፊ ቀጥ ብዬ ገባው። የገረመኝ እሱ አይደለም። ሁል ጊዜ እዛ ጋር ስደርስ ወይኔ ዛሬ አንድ ጥፊ ሰጥቶኝ እንዳው ከብቶች የሉም እንዴ ዛሬ እዚህ ጋር ሆኖ በር የሚዘጉ? ከየት እንዳነሳን፣ ሃሌሉያ። ያም ብቻ አይደለም፣ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት። የት ነበርን? ዘላለም ሕይወት ያለን ሰዎች ነን። ምድር ብትነዋወጥ፣ ባህሮች ወደ ባህር ልብ ቢወሰዱ እኔ አልፈራም ይላል። Who cares? ኮሮና፣ ሽፍታ፣ who cares? መሸጋገሪያ ነው ለገባው ኢየሱስ ስላለው። ክብር ለጌታ ይሁን። ስፍራውን ቀየረለት። ሶስተኛ ጠረኑ ተቀየረ። ከዛ ቀን ጀምሮ ጠረኑ ኢየሱስ ኢየሱስ ይል ጀመር። ውሎው ከኢየሱስ ክርስቶስ ጋር ነውና ጠረኑ ተቀየረ። እንደዛ አይነት ሽታ አልነበረውም። ልብሱ ተቀየረ። የሚገርመው ነገር ኢየሱስ ሲጠራው ይላል ልብሱን ጥሎ ሮጦ ሄደ ይላል። ምን አይነት ልብስ? የምታውቋትን፣ ለመለመን የምትመቸዋን ድሪቶዋን ትቶ ወደ ኢየሱስ ክርስቶስ ሮጠ። ከዛ ቀን ጀምሮ ድሪቶ ለብሶ አያውቅም። ልብስ የጽድቅ ምልክት ነው። ከዛ ቀን ጀምሮ ንግግሩ ተቀየረ። ስጡኝ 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 ይል የነበረው ውሰዱ ማለት ጀመረ። ሕይወትን፣ ኢየሱስ ክርስቶስን፣ ወንጌልን፣ ብርሃንን ለሌሎች ሰዎች መስጠት ጀመረ። በአንድ ቀን በአንድ ሰከንድ ታሪኩ ተቀየረ። ስድስተኛ ጓደኞቹ ተቀየሩ። ቢጤው ቢጤውን ይፈልጋል ይባላል። ከዛ ቀን ጀምሮ የእሱ ቢጤ አይደሉም። እሱ የማ ቢጤ ነው? አሁን የጌታ። ውሎ ከማ ጋር? ከጌታ ጋር፣ ከሐዋርያት ጋር፣ ከደቀ መዛሙርት ጋር። ተአምር ነው። ጓደኞቹ ተቀየሩ። አስተሳሰቡ ተቀየረ። አመለካከቱ ተቀየረ። ከዛ ቀን ጀምሮ ድሮ እንደሚያስበው አስቦ አያውቅም።
ስለሚድኑ ሰዎች ያስባል። ስለሚነግራቸው ሰዎች ያስባል። ስለሚያመጣቸው ሰዎች ያስባል። በፊት ስለሚያገኘው ሳንቲም ነው የሚያስበው። ዛሬ ስንት ነው ይዤ የምገባው እያለ ነበር። ከዛ ቀን ጀምሮ አስተሳሰቡ ተቀየረ። አስተያየቱ ተቀየረ። እንደዛ አላየም። ድሮ ጨለማ ነው የሚታየው፣ አይን የለውም፣ የሚያየው ነገር የለም። ከዚህ ቀን በኋላ ግን አይኖቹ ስለበሩ አስተያየቱ ተቀይሯል። ጌታ እንደሚያይ ያያል። ኢየሱስ እንደሚያይ ያያል። ሌሎች ሰዎች እንደሚያዩ ምድራዊውን ነገር ያያል። አይኑ በርቷልና። ዘጠነኛ ስራው ተቀየረ። ስራው ልመና ነበር። ስራው ተቀየረ። አይገርማችሁ? በዚህ ስፍራ ብዙ ለማኞች ነበሩ። አንድ ሰው አይደለም። ምናልባት አንዳንዶቹ የእግር ችግር ያለባቸው፣ የጆሮ ችግር ያለባቸው፣ የአይን ችግር ያለባቸው ሊሆኑ ይችላሉ። አንድ ሰው ብቻ አይደለም። ብዙ ለማኞች ነበሩ። ብዙዎች ተደርድረዋል። ግን ይህን እድል የተጠቀመው አንድ ሰው ነው። አላገኙም። ሌሎቹ ይህንን እድል አልተካፈሉም። ኢየሱስ ክርስቶስ ግን ለሁሉም ነው የመጣው ወገኖች። አንዳንድ ጊዜ ጌታ አልፎ እየሰራ ሲነካ፣ ሲዳስስ፣ ሲፈውስ አንዳንዶቻችንን ያመልጠናል። አብዝቶ ጮኸ፣ ማረኝ አለ ይላል። ማረኝ አብዝቶ ጮኸ፣ ጨመረ፣ እንዳውም እንዳትናገር ሲሉት። Wow! ያገኘን ወገኖች አይለፈን። አስረኛ ሰዎች ለሱ ያላቸው አመለካከት ተቀየረ። ፓስተር ሆነ። ለማኝ ይል የነበረው ስሙ በርጤሜዎስ ነው፣ ግን አገልጋይ ሆነ። የጌታ ባሪያ ሆነ። አስተሳሰብ፣ የሰዎች አስተሳሰብ ራሱ ስለሱ ተቀየረ። ለምን? ጌታ ኢየሱስ ክርስቶስ ስላገኘው። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ወደ ዘላለም ክብሩ የጠራችሁ ይላል። ወገኖች ወደ ዘላለም ክብሩ ተጠርተናል። ፍርፋሪ ቀምሰን አበድን። ታውቃላችሁ አይደለ? አሁን በእጃችን የገባው ወይንም እኛ ደረስንበት ብለን ያሰብነው በጣም ጥቂት ነው። ጌታ እንደ ነገስታት ያየናል። ከመላእክቶች ጋር ከጌታ ጋር ለዘላለም እንኖራለን። ማ ጠርቶናልና? ኢየሱስ ክርስቶስ ጠርቶናልና። ግን ልንነቃ ይገባል። ልንነቃ ይገባል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ከጨለማ ወደሚደነቅ ብርሃን ጠርቶናል። የሚደነቅ ብርሃን ውስጥ ጌታ ከቶናል። እኛ ያየነውን ሌሎች አያዩም። አንዳንድ ሰዎች ምናልባት አሁን ጌታን የማያውቅ ሰው ምናልባት በዚህ በሚዲያ ቢያየኝ እንደ እብድ ነው ለሱ የምመስለው። ምክንያቱም ተረት ተረት ነው የማወራው። ላልተገለጠለት ሰው፣ ላልገባው ሰው፣ እውነቱን ላላወቀ ሰው። ለዚህ ነው ጌታ ምን አለ? ይሄንን አለ ከጠቢባንና ከአዋቂዎች ሰውረ ለሕፃናት ስለገለጥክ። ክርስትና መገለጥ ነው ወገኖች። ሌሎች አላዩትም፣ አላዩትም። እንደ ሞኝ ቆጥረውናል። ምን እናርግ? እንዴት አድርገን እንንገራቸው? አይኔ በርቶ ነው፣ አይኔ በርቶ ነው። መንግስተ ሰማያት ሄደህ አየህ እንዴ? አዎ አየሁ። እንዴት እንዳየው አላውቅም። አብራራልኝ አትበለኝ፣ ግን አይቼዋለሁ። 200% አለ። ግጥም አድርጎ ነው ያለው።
እንደ ጅል ሊቆጥረን ይችላል። ወደሚደነቅ ብርሃን የጠራችሁ በጎነቱን እንድትነግሩ ልንናገር ይገባል። በጎነቱን፣ መልካምነቱን፣ ቸርነቱን ላልቀመሱ ግን እንድንነግር ነው የተጠራ ነው። እኛ መንግሥተ ሰማያት ወራሾች ነን። እኛ የዘላለምን ሕይወት ጀምረነዋል። ካልገባን በስተቀር ከካናዳ ይልቅ መንግሥተ ሰማያት ይሻላል። ወንድሞቼና እህቶቼ፣ ጥያቄ የሚያልቅ መስሎኝ ነበር። አያልቅም። በፍጹም አያልቅም። አንዱ ስትመልስ ሌላ ይመጣል። ወደ ሌላ ሀገር ውሰደኝ ብዬ አልጸልይም። አልቋል። የመንግሥተ ሰማያት ልጆች ነን። የተሻለ መንግስት አለን። ይሄ የመከራ ምድር ነው። እስካለን ድረስ ግን በጎነቱን እንድንነግር፣ መልካምነቱን እንድንነግር፣ የክርስቶስን ብርሃን ለሌሎች እንድንነግር ጌታ እኛን ይጠብቃል። አድኑ አልተባልንም። ማዳን ስራ የሱ ነው። ግን ንገሩ ተብለናል። እንድንነግር ተጠርተናል። ታውቃላችሁ፣ መልካም ምሳሌ ስለሆነ አሁን ደግሜ ልንገራችሁ። ካምፕ ላይ ያለው በስደት ሀገር ውስጥ ወንጌል ለመስበክ አሰብኩና ምናልባት ነግሬያቸዋለሁ ቅርብ ጊዜና ዛሬ ሄጄ ወንጌል ልስበክ ብዬ የሆነ ውሃ የሚቀዳበት ቦኖ አለ። እየፈራው አንድ ሰው አገኘሁት። እየፈራው አክራሪ ኦርቶዶክስ ስለነበረ እና ዛሬ እንደምን ምክንያት ፈልጌ ልንገረው ብዬ፣ በጣም አስቸጋሪ ነው ቦታውና ብዬ ዳር ዳር ብዬ በቃ ጀመርኩ ለማለት ነው። ግማሽ እንኳን አልደረስኩም። ዛሬ አለኝ ከቤቴ ስወጣ አንድ ሰው ብቻ ወንጌል ይንገረኝ ጌታን እቀበላለሁ ብዬ ነው የመጣሁት አለ። What? እኔ እኮ የፈራው ነው የነገርኩት። ጌታ እኛን ስለሚጠብቅ እንጂ ተዘጋጅቶ ቁጭ ያሉ አሉ እኮ። እስቲ ይነግረኛል አይነግረኝም ብሎ ይጠብቀኛል እሱ። እኔ ደግሞ ይሰድበኛል አይሰድበኝም ብዬ ነው የምጠብቀው። በጎነቱን እንድንነግር፣ መልካምነቱን እንድንነግር ጌታ እኛን ይጠብቃል። ሰዎችም እኛን ይጠብቃሉ። የቀረን ነገር በዚህ ምድር ላይ የለም፣ የለም። የገዛነውን ቤት ሌላ ሰው ይኖርበታል። በቃ ከዛ በላይ አንኖርም። በጎነቱን ግን እንድነግር ተጠርተናል። መልካምነቱን እንድንነግር፣ ቸርነቱን እንድንነግር፣ የቀመስነውን ለሌሎች እንድናሳውቅ ጌታ ጠርቶናል። ልንነቃ ልንነሳ ይገባል። እንጸልይ። ሃሌሉያ! Wow wow! ቆመን እንጸልይ። ኢየሱስ ክርስቶስ ጌታ ነው። እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ዛሬ ከኛ ጋር አለ። ዛሬ ከኛ ጋር አለ። ያደረገልንን ያስታወሰን፣ ልናደርገው የሚገባንን እየነገረን አለ። ወገኖች፣ እኛ የተመረጠን ትውልድ ነን። የንጉሥ ካህናት ነን። ለርስቱ የተለየን ወገን ነን። እኛ ከኛ የተነሳ አይደለም፣ ከጌታ የተነሳ ምርጦቹ ሆነናል። እቺ ምድር ታልፋለች። ነገ እንደ ወረቀት ትጠቀለላለች። ለዘላለም በመንግስቱ ልንኖር ግን ተሹመናል። ጌታ ምን አላችሁ? ጌታ ምንድን ነው ሊያስተላልፍ የፈለገው? እርግጠኛ ነኝ የእግዚአብሔር መልእክት እንደሆነ። ስለ ወንጌል፣ ስለ ኢየሱስ ልንኖር ይገባል። ስለ እኔና ስለ ወንጌል ከኖራችሁ የሚጎላችሁ ነገር የለም አለ።
በ100 እጥፍ ታገኛላችሁ አለ። ስለ እኔና ስለ ወንጌል ከኖራችሁ። ታውቃላችሁ፣ ሐዋርያት፣ አገልጋዮች የሆነ ደረጃ ላይ ደረሱና ትንሽ ሳት አሉ። አው ለክብሩ ጠርቶናል፣ ግን ለዘላለም ክብር ነው የተጠራ ነው። እሱን ከፍ ስናደርግ እኛ እንከብራለን። እሱን ከፍ ስናደርግ እኛ እንከብራለን። ጌታ ያከብረናል። ለክብሩ ጠርቶናል። ወደ ዘላለም ክብሩ የጠራችሁ እግዚአብሔር ሃሌሉያ። ጌታ ሆይ ስለ አስደናቂው ቃልህ እናመሰግንሃለን። ስለ አስገራሚው መገለጥህ እናመሰግንሃለን። በመካከላችን ስላለ ስላስተማርከን እናመሰግንሃለን። ጌታ ሆይ የሰማነው ቃል እንዲጠቅመን በኢየሱስ ስም ጸለይኩ። እልፍ እንዲያደርገን ጸለይኩ። እግዚአብሔር ሆይ ዝናብ ዘንቦ ዘንቦ ምድርን እንደሚያርሳት ምድርም ፍሬን እንደምታበቅል እግዚአብሔር የዘላለም አምላክ በሕይወታችን ላይ ከዘነበው ቃልህ የተነሳ መብቀል፣ ማፍራት፣ መለምለም እንዲሆንልን በኢየሱስ ክርስቶስ ስም ጸለይኩኝ። ክብር ሁሉ ላንተ ይሁን። እኛ ዝቅ እንላለን፣ አንተ ግን ከፍ በል። ትሁቱ ጌታችን፣ መልካሙ ጌታችን፣ ቸሩ ጌታችን፣ አስደናቂው ጌታችን እናመሰግንሃለን፣ እንወድሃለን፣ እንወድሃለን፣ እናስቀድምሃለን። ክብር ላንተ አሳልፈን እንሰጣለን። ጌታ ሆይ እንደ ባሪያ እናገለግልሃለን። ጌታ እግዚአብሔር የዘላለም አምላክ ፈቃድህን እናደርግልሃለን፣ ዝቅ እንልልሃለን። ጌታ ሆይ ተው ያልከንን እንተውልሃለን፣ ልቀቁ ያልከንን እንለቅልሃለን፣ ሐሳብህን እናገለግላለን። ስለምትረዳን ተመስገን። ክብር ላንተ ይሆን በኢየሱስ ክርስቶስ ስም አሜን።